የማዕከላዊ ኢትዮጵያ ክልል መንግስት ያለፉት 9 ወራት የመንግስትና የፓርቲ ስራዎች አፈጻጸም ግምገማና የቀጣይ አቅጣጫዎች መድረክ በሆሳዕና ከተማ ተደርጓል። በመድረኩ ያለፉት 9 ወራት የፓርቲ ስራዎች አፈጻጸም ሪፖርት የቀረበ ሲሆን የመንግስት ስራዎች አፈጻጸም እንዲሁ ገለጻ ተደርጓል። በዋናነትም በፓርቲም ሆነ የመንግስት ስራ የተከናወኑ ዋና ዋና ተግባራት፣ ስኬቶችም ሆነ በጉድለት የተገመገሙ ጉዳዮች በቀረቡ ጽሁፎች ላይ ተዳስሰዋል። የጽሁፎቹን መቅረብ ተከትሎም የእስካሁኑ የ9 ወራት አፈጻጸም በትክክለኛ አቅጣጫ ላይ መሆኑን እንዲሁም የህዝብ ተሳታፊነትና ተጠቃሚነትን ጨምሮ ስራው የተመራበት መንገድ በሚመለከት የግምገማው ተሳታፊ አመራሮች ሀሳብና አስተያየታቸውን ሰጥተዋል። በመድረኩ ላይ የማዕከላዊ ኢትዮጵያ ክልል ብልጽግና ፓርቲ ጽህፈት ቤት ኃላፊ ዶክተር ዲላሞ ቱሬ የህብረተሰብ ተሳትፎንና ተጠቃሚነትን ለማረጋገጥ የተካሄደበትና የተመራበት አግባብ ለውጤቱ አይነተኛ ድርሻ አለው ብለዋል።
የህዝብ ተሳትፎ፣ ህዝብ ለምንድን ነው የሚሳተፈው? ግቡ ትክክለኛ ከሆነ፣ አቅጣጫው ትክክለኛ ከሆነ፣ የመጣው አቅጣጫና ስትራቴጂ እኔን የሚያሻግረኝ ነው ብሎ ካመነበት ይሳተፋል ማለት ነው። የህዝብ ተሳትፎ አንዱ indicator ነው፣ አመልካች ነው ማለት ነው። ትክክለኛ አቅጣጫ ላይ መሆናችን በፖለቲካ normalization ላይ በሁሉም አካባቢ ላይ ዘንድሮ በጣም ከመንግስት ምስረታም ጋር ተያይዞ ይሄ ምን ፈጥሯል ነው በክልላችን ላይ በመንግስትና ፓርቲ ላይ ምንድን ነው የፈጠረው? በጣም expectation ኑ በጣም high ነው ያደረገው። አሁን በመጣንበት መንገድ ላይ እኛ እንደ ፓርቲ የገመገምነው ሁሉም አመራሮች እንደምታውቁት እስካሁን በመጣንበት መንገድ የተሳሳተ fundamental ስህተት የለውም። ችግር የፈተንበትን መንገድ በሰከነ በብስለት ነው።
በፓርቲ አደረጃጀት ረገድ የተቋም ግንባታ ቁልፍ ተግባር ስለመሆኑ የገለጹት ዶክተር ዲላሞ ያሉ የአሰራር ክፍተቶችን እየገመገሙ ለተሻለ ውጤት መስራት ይጠይቃል ብለዋል።
ተቋም መገንባት የተባለው ትክክል ነው። ተቋም መገንባት አለበት። የህዋስ መሰረታዊ ድርጅት ወረዳ ላይ፣ ዞን ላይ፣ ክልል ላይ ተቋም መገንባት አለበት። ተቋም ነው ዋስትና ሊሆን የሚችለው፣ ግለሰብ አይደለም። በሁሉም አካባቢ ላይ ፓርቲ መተከል አለበት። የፓርቲ ሽታ መኖር አለበት። በፓርቲ አሰራር በአሰራሮቻችን መሄድ አለብን።
የግምገማ መድረኩን የመሩት የማዕከላዊ ኢትዮጵያ ክልል ርዕሰ መስተዳድር አቶ እንዳሻው ጣሰው ባለፉት 9 ወራት ከዝግጅት እስከ ትግበራ የተሻለ ስራ መስራት መቻሉን ገልጸዋል።
አጠቃላይ የአካል ግምገማችን የእቅድ ዝግጅት አካባቢ የነበረው ነገር እቅድ ዝግጅት፣ orientation፣ ፈጻሚና አመራር ማዘጋጀት፣ ሰራተኞችን በተሟላ መንገድ ወደ ስራ ማስገባት፣ ቢሮ የማደራጀት፣ በተለይ ክልል ላይ ለአዳዲስ ሰራተኞች የሚሆን ኑሯቸውን ማመቻቸት፣ ሰፋፊ የህዝብ መድረኮች ማድረግና የህዝብ አስተያየትን መሰብሰብ በቅድመ ዝግጅት ስራችን ላይ እጅግ በጣም perfect የነበረ ስራ ነው። ይሄን ጠብቀን ለወደፊት መጓዝ አለብን። ጥሩ ስራ ነው ብለን ነው የምንወስደው። የተግባር ምዕራፍ ላይ በሁሉም ሴክተሮች ወይም በሁሉም የአደረጃጀቶች ፓርቲንም ጨምረን እስከ ወረዳ ያሉ አደረጃጀቶች ሁሉንም ጨምረን የታቀዱ ስራዎችን ለማሳካት እያንዳንዱ አመራር የሚያደርጋቸው የነበሩት ሩጫዎች ጥሩ ናቸው።
በፓርቲ ረገድም ውጤታማ ስራ ተሰርተዋል ማለት የሚቻለው የህዝብ ተጠቃሚነትና ፍትሐዊነት ሲረጋገጥ እንደመሆኑ በዚህ ረገድ የተሻለ ተግባር መፈጸሙን ስለመገምገሙ አስረድተዋል።
አንደኛው የፓርቲያችን የሚለካው በህዝብ ተሳትፎ ነው። ሌላው ፍትሐዊነት ነው። ፍትሐዊነትና ተሳትፎ በጣም ትልቅ ቦታ አላቸው በፓርቲ ውስጥ። ስለዚህ እሱን የጀመርነው ነገር አለ፣ እጅግ በጣም ጥሩ ነው። እየተሰራ ያለ ነገር ጥሩ ነው። ሁሉም በየአካባቢው ይነስም ይብዛ ሰው እየጠራ ያወያያል። በተሰጠው አጀንዳ መሰረት ሀሳብ ይሰበስባል። የሰበሰበውን ሀሳብ መሰረት አድርጎ act ያደርጋል። ስለዚህ ይሄ በበጎ የሚወሰን ነጥብ ነው እንዳለ እንወስደዋለን። በሁሉም ስራዎች መላ ሰራተኞችንና አመራርን ያሳተፈ ርብርብ ነው የተደረገው። ክልሉ ከተመሰረተ በኋላ ነባር ዞኖች፣ ነባር ወረዳዎች፣ ልዩ ወረዳዎች ስራዎችን ለማስቀጠል የ civil servant ኡን ይዞ ስራ ለማስቀጠል የተደረገውም ነገር ጥሩ ነው ብለን ነው የምንወስደው። አንዳንድ ጊዜ ክልል ተመስርቶም ወዲህ ስትል ወደዛ ስትል ወደዚህ ስትንከባለል 4 ወር 5 ወር ይፈጃል። ግን የመጀመሪያ ወር ላይ ነሐሴን ጨርሰን መስከረም ወር ላይ አብዛኛው ነገር ለማያያዝ ተሞክሯል። ይሄ እዚህ አሁን የምናወራቸው ጉዳዮች የሰራተኞቻችን ውጤት ነው። የኛ ብቻ ውጤት አይደለም፣ የሰራተኛው የህዝቡ ውጤት ስለሆነ ለዚህ ምስጋና መስጠት ያስፈልጋል።
በሌላ በኩል በተግባር ምዕራፍ የታዩ ጉድለቶች መገምገማቸውን ያነሱት ርዕሰ መስተዳድሩ በተለይ አዳዲስ አስተሳሰብና አሰራሮችን መተግበር ላይ ክፍተቶች ስለመኖራቸው ጠቅሰዋል።
ተግባር ምዕራፍ ላይ የነበረን ጉድለቶች አዳዲስ ሀሳብ መምጣት ላይ ትንሽ በየቢሮዎችም በየቦታው ረጅም እርምጃ አልሄደም። ያለውን ይዞ መውቀጥ ነው። አዳዲስ ነገር ማምጣት ያስፈልጋል። ማንበብ፣ ተሞክሮችን ከሌላ ቦታ ማምጣት፣ እዚህ ያሉ ተሞክሮች ካሉ ከአንድ ቦታ ወደ አንድ ቦታ ሄዶ ማስተላለፍ የመሳሰሉት ጉዳዮች ላይ እጥረት ነበረ። የተለዩ ተሞክሮዎች ማምጣት አልቻልንም። ተሞክሮች ከጉብኝት በኋላ አይደለም። ለምሳሌ ዞን ላይ የተሻለ የሄዳችሁበት ነገር ካለ ተሞክሮ ይሆናል ብላችሁ አውጥታችሁ መጋበዝ አለባችሁ። ተሞክሮ የሚለቅም ሰው መጠበቅም አያስፈልግም። ሌላው አመራሩ በነፃነት ከምንም ነገር ተላቆ በትብብር መንፈስ መስራት ላይ የሚቀሩ ነገሮች አሉ። ይሄ አመራር ያሰባሰበን አንድ የመንግስት ፕሮግራም ነው። ያሰባሰበን አንድ የድርጅት ፕሮግራም ነው። የመንግስት ፕሮግራም ሄዶ ሄዶ ሲጠቃለል በከተማና በገጠር የምግብ ዋስትናን ማረጋገጥ፣ ይሄ ነው ፕሮግራም። ጥቃቅንና አነስተኛን በለው፣ ገቢም በለው፣ እርሻን በለው፣ መስኖም በለው፣ ምንም በለው ሲጠቃለል በከተማና በገጠር የምግብ ዋስትናን ማረጋገጥ የመንግስት ፕሮግራም ይሄ ነው። ፓርቲ ማኒፌስቶ አለ። ይሄን ያሰባሰበን ሌላ ነገር አይደለም። ሰው ይሄ ካሰባሰበን ይሄ ጉድለት በየጊዜው እየታየ መታረም አለበት። ከፍ ያለ ጉድለት አይደለም፣ ግን የማያስፈልግ ጉድለት ነው።